ውድ የዊዝደም ሚዲያ ተከታታዮቻችን፣ ዛሬ የማቀርብላችሁ ቪዲዮ የ breakup ናቸው። በ breakup ደግሞ የተጎዱ አርቲስቶቻችንን ያነሳበት ነው። እንደምትወዱት ተስፋ አደርጋለሁ። እስከ መጨረሻው ድረስ ተከታተሉ።
እንደው እሙያዬ የሚለው ዘፈንህ ላይም በዛ ሰዓት የነበረችው ፍቅረኛህን በጣም ስታመሰግናት ነበረ እና ከዛ በኋላ ግን አንተም ወደ ሌላኛው ህይወት ውስጥ ስትገባ ስትጣሉ ሌላ ሴት አፍቅሮ እንደሆነ፣ ጌዲዮን ሌላ ሴት አፍቅሮ ነው የተለያዩት የሚባል ነገርም አለ እና እንዴት ነበር ንገረኝ ስለሱ።
ጆሲ፣ still እኔ ከሙዬ ጋር አልተጣላንም፣ ከሙ ጋር አልተጣላንም። እውነቴን ነው የምነግርህ። እሙ ደግሞ እንደዚህ አይነት ልጅ አይደለችም። በጣም ጥሩ ሰው ነች። ማለት ራሷን እንትን ብላ ሰው ራሷን ፈሪሃ እግዚአብሔር ያደረባት ልጅ፣ በቃ ራሷን ሰርታ ትልቅ ለመሆን የምትጥር ልጅ ነች እና በዚህ አጋጣሚ ሳላመሰግናት አላልፍም። በጣም ጥሩ ሰው ነች። ባለችበት መልካሟን ሁሌ ነው የምመኝላት።
አሁን አግብታለች?
አዎ።
በነገራችን ላይ ሹፉ guys፣ ምን ያህል ወንዶቹ በፍቅር ሲወድቁ፣ በፍቅር ከሆነች ሴት ጋር ሲወድቁና ሲጎዱ ማለት ነው፣ ስለዛ ሰው ማለት ነው መጥፎ ማሰብ አይፈልጉም። ከዛ ነገር ርቀው የሄዱ ከሆነ፣ ከዛ ነገር heal አድርገው ልክ ሲያልፉ ማለት ነው፣ በዛ ነገር አይጎዱበትም። Even ልጅቷን ሊያመሰግኑ ይችላሉ። ይሄ የወንዶቹ ባህሪ ነው። ሴቶቹ እንደዚህ ሲያደርጉ አታዩ። ልክ እንደዚህ ነው የሚያወራት። እንግዲህ አመሰግናታለሁ ሴቷን፣ አፍቅሯት የነበራትን ሴት በዚህ መልክ ነው የሚያመሰግናት። ደግሞ ሹፉ፣ ልታውቁት የሚያስፈልጋችሁ ነገር denial of the truth ከሆነ፣ እውነታውን ለመካድ የምታደርጉት ጥረት ከሆነ፣ just she don't love you፣ አታፈቅርህም፣ አትወድህም። So accept that፣ ያንን ተቀበሉ። ያንን አለመቀበል መሰለኝ ጌዲዮንን በጣም ብዙ ሊያልፈው ሊከብደው የሚችለው አይነት የህይወት ጉዞ ውስጥ እንዲሄድ ያደረገው ማለት እውነታውን መቀበል ካለመቻል ነው። እውነታው ወደ ውስጥ አልገባለት ስላለ ነው። ትወደኛለች ብሎ ሲያስባት የነበረችው ሴት ማለት ነው በቅጽበት እንደማትወደው፣ ከእሱ ጋር መሆን እንደማትፈልግ ሲያውቅ ለዛ ነው የተጎዳው። So ልጅቷን highly ስለ እሷ ነገር ማውራት፣ ስለ እሷ መጥፎ አለማውራት፣ ይሄ ልታደርጉት የሚያስፈልጋችሁ ነገር ነው። የትኛዋንም date ስላደረጋችኋት ሴት ማለት ነው የተማራችሁበት ያወቃችሁበት ከሆነ ልታመሰግኗት፣ plus ደግሞ ስለ እሷ መጥፎ ማውራት የለባችሁ። ያንን ነው ያደረገው። ግን ደግሞ ስለ እሷ መልካም እያወራ ያለው ነገርየውን አምኖ ካለመቀበል ከሆነ ለዛም ነው ደግሞ መሄድ የሌለበት አይነት ጉዞ ውስጥ እንዲያልፍ ያደረገው ማለት ነው።
አሁን ሌላ life ጀምራለች፣ ግን በቃ ጥሩ ሰው ነች። በቃ አሜሪካ ነች ያለችው እና ምንም ክፉ አዎ፣ በባለፈው ተደዋውለን አይዞ በርታ ምናምን ደስ ብሏት በጣም ደስ አለኝ።
የት ነው ያለችው አሁን? ትገናኛላችሁ፣ ትደዋወላላችሁ?
እኔም ራሴ እግዚአብሔር የተመሰገነ በቃ።
እንዴት ተለያያችሁ ግን ታዲያ?
I don't know፣ አሜሪካ ነው የለየን።
ነው?
አንድ ሴት ጥላችሁ ስትሄድ፣ አንድ ሴት የራሷን ህይወት እንደ አዲስ ስትጀምር ማለት ነው፣ ጌዲዮንን ባየችበት position ጌዲዮን ወድቆ ስታየው ማለት ነው በደንብ ታመሰግናለች። ህይወቷን በደንብ ነው የምታመሰግነው የምትወደው። ምክንያቱም አንተን የወደቀበት position ላይ ነው ያየች። ከዚህ ሰውዬ ጋር ብሆን ኖሮ ልክ እንደዚህ ሰነፍ የሆነ ወንድ፣ ደካማ የሆነ ወንድ ከዛ ሰው ጋር ነበረ የምሆነው ማለት ነው። ሰው እንደ ወንድ ልታደርጉ የሚያስፈልጋችሁ ማለት ነው pain ኣችሁን ዋጥ አድርጉ። ይሄ ሰው ተለውጦ የሆነ ሰው ሆኖ ላየው አልፈልግም። ያ ከሆነ ምኞቷ ያንን ሰው መሆን አለባችሁ። እናንተም በማጣቷ pain ሊሰማት ይገባል፣ ህመም ሊሰማት ይገባል። ተሳስቻለሁ ልትል ያስፈልጋታል። ያንን ነው ልታሳዩት በጣም የሚያስፈልገው።
አሜሪካን ሄደች። ምን ልማግኘት እንደሆነ አላወቅኩም።
አሜሪካ ስትሄድ የተለያያችሁት?
አሜሪካን ሄደች። ከዛ በቃ በስንተኛው ጊዜ እንዴ ማለት ምን እንለያያለን ብዬ አስቤ አላውቅም። ግን ያው በቃ አሜሪካን ሄደች። ከአሜሪካን በኋላ ነው ሁሉም ነገር እንዴ አገባች እንደዚህ። እኔም ደግሞ እዚህ ጋ የነበረው ነገር ዝብርቅርቅ እያለ መጣ። ያው ደስ ይላል። ብቻ ግን ሰው በህይወት እስካለ ድረስ መልካሙን ነገር ነው መመኘት ያለብን እንጂ መጥፎውን ነገር መመኘት ጸብ
እንጂ ተጣልታችሁ ነው ማለት የተለያያችሁ?
ይኸውላችሁ ስለ እሷ መልካም የሚያወራበት መንገድ ደስ ይላል። ከአንድ ሰው ልትጠብቁት የሚያስፈልጋችሁም ተግባር ነው። ግን ደግሞ ህመም ውስጥ እንድትገባ ያደረገ እውነታውን አምኖ ካለመቀበል ነው። እሷ ያለፈችበትን፣ እሷ የሄደችበትን እውነት አምኖ አለመቀበል ነው። እያንዳንዱ ወንድ ሊያደርግ የሚያስፈልገው ነገር ማለት ከጎናችሁ ያለችዋ ሴት ማለት በቅጽበት ከእናንተ ልትለይ እንደምትችል ማለት ስታምኑ accepting reality ይባላል። እውነታውን አምኖ መቀበል ህይወታችሁን እንደ አዲስ ልትጀምሩ የሚያደርጋችሁ፣ ሴቷን እናንተ ጋር እንድትቆይ ሊያደርጋችሁ የሚችለው ማለት እሷን የማጣት ስሜት፣ እሷን ማጣትህን ህመም ሊኖርህ አይገባም። እሷን በማጣትም ምንም ህይወት የሚቀየረው ነገር የለም።
ያንን ስታቅ ማለት ነው፣ ያንን እሷም ደግሞ ስታቅልህ she gotta stay። በአንተ ህይወት ውስጥ መቆየትን ትፈልጋለች። በአንተ ህይወት ውስጥ መቆየት ትፈልጋለች። ጥላ ብትሄድ እንኳን still ስለ አንተ ታስባለች። So ሴቷ ከእናንተ ርቃ ልትሄድ እንደምትችል በቅጽበት ሀሳቧን ከቀየረች just ቀይራለሁ ልትል ትችላለች። So ያንን accept አድርጉ ነው የምላችሁ።
እንዴ ሸኝቻታለሁ።
ጌዲዮን life የተወሰነ ቦታ ላይ ገርገጭ ያለው ከፍቅር ጋር በተገናኘ ነው። የሆነች ልጅ ያበደ በቃ የሚባል ነገር ሰማለሁ። እውነት ነው?
አዎ።
ማን ናት? እንዲህ
ያው የምወዳትን ልጅ እኮ ማንም ያውቃታል።
ማን ናት? እሙ?
አዎ።
እሙ አይኔ ለእሷ ነው።
አዎ።
ከእሷ ጋር መለያየት አሁን አሜሪካ እንዳለች ይሰማኛል።
አዎ።
ከእሷ ጋር መለያየትህ የባዶነት ስሜት እንዲሰማ ያደርግሃል?
ኦ በጣም side effect ብዙ፣ በቃ እሷን ካጣሁ በኋላ በጣም ብዙ ነገር ደርሶብኛል። ማለት
የመረጋጋቱ ነገርም የጠፋው?
ምንም ነገር በቃ።
እሷን የሚተካ ምንም ጠፋ?
ምንም።
I need you to know this, guys። ይህንን ነገር በደንብ ስሙኝ እስቲ። አንድ እናት፣ አንድ እህት፣ even best friend ኦች፣ ጓደኞች፣ ዘመድ አዝማዶች እያንዳንዱ ማለት ነው አንድ ጠንካራ የሆነ ሊታገል የሚችል ዓለምን ማሸነፍ የሚችልን ወንድ ነው የሚፈልጉት። So ይቺ ሴት አንተ ዘፈን የዘፈንክላት ላስበው አልችልም። በነገራችን ላይ ለአንድ ሴት ግጥም መጻፍ ለአንድ ሴት ማለት ነው romantic ሊመስላችሁ ይችላል። በነገራችን ላይ ግን ደግሞ ምን ያህል ላጫም እንደሆናችሁ፣ ምን ያህል ሰነፍ ደካማ እንደሆናችሁ ነው የሚያሳየው። ለእሷ መንበርከክህን በዛ ደረጃ አርቲስቶቻችን ይሄ ነው ስራቸው አብዛኛው ጊዜ በዘፈን በግጥም ለሴቷ እንድትንበረከክ ማድረጋችሁ፣ ያንን ዓለም ራሱ አምኖት ግን ደግሞ ሴቷ በዛ ዓለም ውስጥ አይደለችም። Reality ውን አይተዋለች። ያንተ ማንነት ትክክለኛውን አይተዋለች። So she gotta go። እንደዚህ አይነት ሰነፍ ከሆነ ወንድ ጋር ልኖር አልፈልግም፣ እንዴት ነው ልኖር የምችለውም ነው ያለችው ማለት ነው። ይህን ስለ እሱ አይደለም ማወራችሁ። እያንዳንዱ ወንድ ይህንን አይነት መልክ ካላችሁ፣ ይህንን አይነት aura ካላችሁ ማለት ነው ሴት ልጅ ከእናንተ ልትርቅ ብቻ ነው የምትችለው። ምክንያቱም ጠንካራ የሆነውን ወንድ እያሳያት አይደለም። እሷ አንተን ጥላ በመሄዷ ራሱ መጎዳትህን ማየቷ ለእሷ ደስታ እንጂ ማለት ምንም ሊሰራላት አይችልም። ምንም ሊፈጥርላት አይችልም። ከአንተ ጋር ብትሆንም ያንን አይነት life ነው weak ወንድ ሊያሳልፍ የሚችለውን ህይወት ነው የምትሰጣት። ያንን ነው ሴቷ የተረዳችው።
በጣም depression ውስጥ ነበርሽ። የዛሬ 2 ዓመት ኮሮና ገብቶ ምናምን ማውራት እንችላለን እናውራ።
አንድ አመት ነው፣ አንድ አመት።
በጣም አዝነሽ ነበረ። እስቲ አስረጅኝ፣ ምንድን ነው
እንዴት ማለት ነው መጎዳቷን like ሊያስመስሉ ሲፈልጉ በዚህ መልኩ ነው የምታዩት። ልጠይቅሽ እንዴ ማንሳት የራሱ ይጎዳሽውን what? እዛ ጋር ስንት ዓመት ሙሉ አፍቅሮ የተጎዳውን ሰው አይተነዋል እኮ። So የአንቺ ከዚህ ቢብስ እንጂ የሚያንስ አይደለም ብለን expect እናደርጋለን ማለት ነው አይደል? ምክንያቱም ስለ ጉዳት ልታወራን ስለሆነ።
የነበረው ነገር አሁን ስታወሪው more ደግሞ አንቺም
አንዳንድ ሰው በህይወትሽ አንቺን ለማሳደግ አንዳንዴ ፍቅረኛ ለምንድን ነው የምትይዥው? ልትተጋገዢ፣ አብረሽ ለመሆን፣ ለመማማር፣ ከዛ ቤተሰብ ለመመስረት፣ ዘርሽን ለመተካት አይደለ? ለዛ ይመስለኛል። አልተሳሳትኩም። እኔ እንደዛ ነው የሚሰማኝ እና በጣም ወደው ደግሞ አንዳንዴ እንደዚህ አይነት የማይሆኑ ሰዎች ይወደዳሉ ልበል።
የሆነ ፍቅረኛዋን አብረዋ አሳልፈው የነበረችዋን attracted የሆነችበትን አብራው ልጆች መውለድ የምትፈልግ ህይወትን ያየችበት in reality ህይወትን በዛ ሰውዬ ውስጥ አይተዋለች፣ attracted ሆናበታለች። So የማይሆን ሰውዬ ለየማይሆን አይነት ሰው እንወድቃለን ልበል። ሰውየው ትክክለኛ ሰው አይደለም፣ ግን ደግሞ ለእንደዛ አይነት ሰዎች attract እንሆናለን ማለት ነው። እያወቅሹ እንዴት ጠይቂያለሽ?
ለምንድን ነው እውነት በጣም ግራ የሚያጋባኝ። ሲጀመር like እኔ መጀመሪያ ትውውቃችን ማለት ነው ልክ እንደተተዋወቅን እመቤቴን ነው የምልሽ፣ ለምን ወደድሽው ብለሽ ከጠየቅሽ ቤተክርስቲያን ነው የሚወስደኝ እንጦጦ።
شوفوا guys፣ በደንብ ሰው ቤተክርስቲያን ነው የሚወስደኝ። The first deception፣ አንድ player የሆነ ወንድ ማለት ሴቷ የምትሰጠውን image ያውቋል። እቺ ልጅ ቤተክርስቲያን መሄድ የምትፈልግ ነች ነው። እያንዳንዱ ኢንስታግራሟን ብታዩ ማለት ቤተክርስቲያን መመላለስ የፈጣሪ ሰው መሆን የምትፈልግ ነች ወይ? ያለችበት የህመም ህይወት ማለት ነው Maybe ወደ ፈጣሪ ልቅረብ የሚለውን aura ሰጥተዋለች ማለት ነው። So he gotta give her that። ያንን ነው ሊሰጣት የሚችለው። እሷ የምትፈልገውን እፈልጋለሁ ብላ የነገረችውን ያንን ሰው ሆኖ ተገኘ። So deception ነው፣ እሷን እያታለላት ነው ማለት ነው።
ኪዳነ ምሕረት ይወስደኛል፣ የሆነ ቦታ ይወስደኛል። ተምሬበት አልፌያለሁ። ዛሬ አዲስ ሰው ነኝ። ግን ትናንትና ዛሬ ስለተጣላሁት ትናንት የተሰማኝን ስሜት መደበቅ አልፈልግም። ማርቲ እመቤቴን በጣም ነበር የምወደው። በጣም።
እዚህ ጋር ልትረዱት የሚያስፈልጋችሁ ነገር አዲስ ሰው ሆኛለሁ፣ ተለውጫለሁ፣ ከህመሜ የሆነን ትምህርት ወስጃለሁ። ከእሱ ጋር በነበረኝ life ስህተት ነበረ። Now I'm new person፣ አዲስ ሰው ነኝ፣ ተምሬበታለሁ። የምርም የተማረችበት ከሆነ አሁን ባለችበት የህይወት life ማለት ነው new perspective ውስጥ ነው የምናያት፣ new world ውስጥ ነው የምናያት፣ አዲስ ዓለም ውስጥ ነው የምናያት። ስሟም አዲስ ዓለም ነው ለነገሩ መሰለኛ፣ ግን አዲስ የሆነ ህይወት ውስጥ ነው የምናያት ማለት ነው። ከ pain ኤ ተምሬያለሁ ካለች ግን ደግሞ ሴቶች ከህመማቸው ከነበሩበት የህይወት life ይማራሉ አይማሩም? In hard way ነው የሚማሩት።
ለምን የሚለውን ነገር አላውቅም። ለምን አንዳንዴ ለምንድን ነው ግን እንደዚህ የወደድኩት ብዬ ሳስብ even ምንም ለራሴ የምመልሰው ነገር የለም። አላሳዝንም? አንዳንዴ ብቻዬን አወራለሁ። እንዴ በምን ምክንያት ነው እንደዚህ ይሄ ልጅ የወደድኩት ብዬ ሳስብ ምንም የሰው ልጅ የሚወደድ ባህሪ የለውም፣ ግን እወደው ነበር።
ምክንያት የለሽም።
ያንን መዋሸት አልፈልግም። ገባሽ? ሌላ ለምን ወደድሽው ብለሽ ብትጠይቂኝ የምመልስልሽ መልስ ማለት ነው በጣም perfect መስሎ ነበር የሚታየኝ። አብረን ተኝተን እንደዚህ አድረን ምናምን
እዚህ ጋር ሁለት ነጥቦችን አንስታለች። ለምንድን ነው የሚወደው የሚለው ላይ ሁለት ነጥብ አነሳች። አንደኛው ምን ወደሱ ሊስባት እንደሚችል she doesn't have any idea, guys፣ ምንም ልታውቅ አልቻለች። That's attraction, that's mystery። ወንዱ ሚስጥራዊ ሲሆን አንተም figure out ማድረግ ሲከብዳት ማን ነው ግን ይሄ የወደድኩት ሰው ያንን አይምሮዋ ውስጥ ማለት ነው መመለስ ሲከብዳት ያኔ attraction ኑ ሰርቷል ማለት ነው። Magic ኩ ሰርቷል ማለት ነው እሷ ላይ። ሁለተኛው perfect የሆነ ወንድ ነው። ምንም እንከን የለሽ የሆነ ወንድ ነው። That's how much magical he is, guys። ምን ያህል እንደተሳበችበት እየነገረቻችሁ ነው። The guy's player, guys። እሷ ስታሳየው የነበረውን፣ እሷ እፈልጋለሁ ስትል የነበረውን ያንን ወንድ ሆነ። So ምንም እንከን የለሽ ነው። ምንም እንከን የለበትም። ምክንያቱም እሷ የምትፈልገውን ያደርግ ነበረ። ለእሷ ሊሆንላት በሚሆን መልኩ ይሆን ነበረ። The perfect guy። ስለ አንተ ትልቅ ግምት ሲኖራት፣ respect ሲኖራት፣ ስለ አንተ መጥፎ ነገር ራሱ አይምሯ ውስጥ ልታስበው የማትችለው የምትፈራው አይነት ወንድ ሆነ ስትገኝ in religious perspective and በዓለማዊ perspective በሁለቱ ገነ ስትወጣ በእሷ አይምሮ ውስጥ ማለት ነው what then መጨረሻ ላይ ስለ አንተ ልትናገረው የምትችለው ሀሳብ የላትም። ማን ነው ይሄ ሰው የወደድኩት ሰው? ለምንድን ነው የወደድኩት? ምንም ምክንያት የላትም። Attraction ነው። Attraction ን ደግሞ ልትሰሩት አትችሉ። ሴቷ ወደ እናንተ የምትጠጋበትን ያንን ነገር control ማድረግ አትችሉም። Just በቃ እወደዋለሁ እወደዋለሁ። ለምን? I don't know፣ የሆነ ነገር ብቻ ወደሱ ይስበኛል። ያንን ነው የምትላችሁ ሴት።
ምንም ነገር ሳይፈጠር፣ I'm sorry፣ እንደዚህ አይነት ነገር maybe ሚዲያ ላይ ላይወራ ይችላል፣ ግን ስሜቴ ነው የምነግርሽ። ጥሩ ነገር በቃ ጥሩ ሰው፣ ይሄ ሰው በቃ ጥሩ ነገር ነው ማለት ነው። ወንድ ልጅ ሴት ልጅ የፈለጋት ለዚህ ነገር ነው። አሀ እከሌ የፈለገኝ እኔን ለዚህ ነገር ነው ማለት ነው ብለሽ feel ታደርጊያለሽ አይደል? ያንን ነገር ሁሉ እየሰረዘ ከጭንቅላቴ ውስጥ ይወስድ አቅፎኝ ይተኛል። ምንም ነገር happen ሳያደርግ ማለት በቃ ለአንቺ የሚጠነቀቅልሽ ሰው ታውቂያለሽ። እንደዛ ነበርና ማለት ደካማ ጎኔ ነበር። በኮሮና ሰዓት የሆነ ሰዓት ላይ ባለትዳር።
So guys, so ምንድን ነው የምትረዱት ከሴት ልጅ ባህሪ? የምትለውና የምትውልበት ቦታ የተለያየ መሆኑ ነው። የተለያየ መሆኑ ነው። Attract የሚያደርጋት ነገር ማለት ነው። ልትቆጣጠሩን አትችልም በጭራሽ። በቃ እኔ attract ሆኜበታለሁ፣ ይሄ ሰው perfect guy ነው ለእኔ፣ በጣም ምርጥ እንከን የለሽ የሆነ ወንድ ነው ለእኔ። Then ባለ ትዳር ሆኖ ተገኘ። ታዲያ እነዚህ ሴቶች ማለት የምርም በጣም ብዙ ወንድ ጠፍቶ ነው attract ሊሆኑበት የሚችሉት ወንዶች ጠፍተው ነው አይደል?
እዚህኛው ወንድ ላይ attract የሆነችው፣ ለዛውም ባለትዳር የሆነ ወንድ ላይ attract የሆኑት። He know the game። Game ኡን ያውቃል፣ እንዴት መጫወት እንዳለበት ያውቃል፣ ሴት ልጅ እንዴት መንከባከብ እንዳለበት ያውቃል። Because ከዚህ በፊት ከዚህ ቀድሞ ባለትዳር ነው፣ እሷን እያጫወታት ነው። ለምንድነው የሚያጫወታት እሷ? Because she's attracted to him፣ ተስባበታለች። Already ላዘጋጀው ወጥመድ ለሱ ገብታለታለች። ማንነቷን እያወቀ ኢንስታግራም ላይ እያንዳንዱ social media ላይ የምት post ተውን ነገር እያየ she's not wifey type, guys፣ ሚስት ልትሆን የምትችል ሴት ነች ብሎ ሊያስብ አይችልም። ምክንያቱም ሚስት ራሱ አሏ። So እሷን የፈለጋት it is obvious፣ ለሌላ ለምንም ልትጠቅሙ አትችሉ፣ ለዚህ ነገር ብቻ ትጠቅመኛለች። What the room ውስጥ ገብተን ተኝተን ምናምን ስንወጣ I don't want sex from you፣ ከአንቺ ምንም አይነት sexual የሆነ intercourse አልፈልግም። ያንን መልእክት ለአንድ ሴት ስትሰጥ ማለት ነው ምን ያህል emotion ን control ብታደርግ ነው፣ ምን ያህል control ብታደርገው ነው ከኔ ምንም አይነት ሴክስ ያልፈለግከው? አፍቃሪ ወንዶች በነገራችን ላይ ከሴቷ ምንም አይነት sexual intercourse ፍላጎት የላቸው። ያንን ወንድ እያወራችሁ አይደለም። ይሄ attracted የሆነችበት እሷ ራሱ የሞተችበት አይነት ወንድ ነው። So ያ ወንድ ከእሷ ምንም አይነት ፍላጎት የለውም። ከእሷ ጋር ተኝቶ መነሳት ብቻ it's okay። ያንን አይነት aura ስትሰጡ፣ ያንን show ስታረጓት ለእሷ ማለት ነው she wanna sleep with you፣ ከእናንተ ጋር የበለጠ መተኛት የምትፈልገው እሷ ሆና ትገኛለች። ያንን መስሎ ብቻ ነው የተገኘው ሰውየው፣ ያንን መስሎ ብቻ ነው የተገኘው። ምን ያህል እሷ ከሱ attraction እንደያዛት፣ ምን ያህል ልትወርቅበት እየፈለገች እንኳን ማለት ነው እያንዳንዱ emotion ኑን control ያደረገ ሰው ነው። ከእሷ ጋር ተኝቶ ምንም ሳያደርግ ነው የሚነሳው። እንመን ምንም ሳያደርጉ ነው የወጡት ብለን ማለት ነው። Then the attraction worked, guys, that's the trick።
የበፊት አሁን የለኝም። ያው
ህይወትሽ እንዴት ነበር?
ጓደኛ ነበረኝ።
እሺ።
አሁን የለኝም። ያው
እቺ ልጅ ከዚህ በፊት አይተናታል አይደል? ክለብ ውስጥ ነው የምትጨፍረው። I mean ዘፋኝ ነች። I don't know her name, guys፣ ስሟ ማን እንደሆነ አላውቅም በእርግጠኝነት ማለት ግን ደግሞ የምታወራበት መንገድ feminine የሆነ ሴትነትን የተላበሰ አይነት አወራር ነው የምታወራችሁ። ግን ደግሞ address እያደረገችው ያለችው ማለት ነው ወንድ በሆነ አይነት አመለካከት ነው። Let's see፣ እስቲ እንየው።
ድኛለሁ። ግን የበፊት
ተጎድተሽ ነበር በፍቅር?
ያው ሳይሳካ ሲቀር አዎ፣ ሰው ስለሆንኩ ሳይሳካ ሲቀር ያሰብኩት ተስፋ ያደረኩት
ሰው ስለሆንሽ። ግን አንዳንዴ
ይኸውላችሁ እንደዚህ መንተባተብ ብዙ ጊዜ ምላስ ላይ የሚመጣው ማለት ነው አይምሮዋ ውስጥ ማለት ነው። She thinking a lot of things, guys፣ በጣም ብዙ ነገሮችን እያሰበች ነው ለመመለስ ማለት። ለዛ ነው የምትንተባተበው። ልትዋሽ እውነት ለመናገር ውስጥ ማለት ነው በጣም እየተጫወተች ስለሆነ ለዛ ነው የምትንተባተበው። So እቺ ሴት eyelash ዋን ገና ስታዩ ቅንድቧ ላይ ያደረገችውን እቺ አይኗ ላይ ያደረገችውን ምንድን ነው የሚባለው? Eyelash ነው አይደል? Eyelash ኡን በደንብ ስታዩ ያ deception ነው። ሴቶቹ ትክክለኛው facial ማለት ነው ሁኔታቸውን እንዳታዩ፣ ትክክለኛው የፊት ገጽታቸውን እንዳታዩ፣ ሲስቁ ሊሆን ይችላል ምናምን፣ ያንን እንዳታዩ፣ የአይኗን እንቅስቃሴ በደንብ እንዳታዩ እናንተ ሊያታሉበት የሚችሉበት መንገድ ነው። ለዛ ነው ትላልቅ eyelash ባደረጉ ቁጥር በጣም insecure መሆናቸውን የሚያሳዩ። የፈለገ confidence ሊያሳዩ ይችላል፣ ግን ደግሞ the more eyelash የሚጠቀሙ ሴቶች ማለት ነው eyelash ኡ ትልቅ በሆነ ቁጥር insecure የሆኑ ሴቶች ናቸው።
ላለመሳካቱ አንቺስ ማለት ብዙ ጊዜ ወቃሾች ነን። የሄደውን አካል መውቀስ ብቻ ሳይሆን እኔስ ለሱ መሄድ ምን አስተዋጽኦ ነበረኝ የሚለው ነገር ላይ ነበርሽ?
በደንብ ነገን ለመቀጠል የተነሳሳሁትም ከራሴም ጥፋት ተምሬ ነው እና ደግሞ ነገ ትናንትና ባጠፋሁትና ባጣኋቸው ነገሮች በደንብ ተማርኩ።
ይሄ አብዛኞቹ ሴቶች የሚናገሩት ንግግር ነው። ሰይፉ በነገራችን ላይ ምርጥ ጥያቄ ነው የጠየቀው እዚህ ጋር ማለት ነው። ለእሱ መሄድ አንቺ ያደረግሽው ነገር ነበር ወይ? ምንድን ነው የተማርሽው? ከዛ እሱን ከመውቀስ ውጪ አንቺ የሰራሽው ስህተት። Guys፣ እያንዳንዱ ወንድ የሆነችን ሴት ጥሎ ሲሄድ ማለት ነው he doesn't see a value፣ እሷ ላይ ምንም value ሲያጣባት ነው፣ ዋጋ ሲያጣባት ነው። በቃ እችን ሴት አሁን የምፈልግበት ደረጃ ላይ አይደለሁም ሲል ነው ጥሏት የሚሄደው። Accept that። ምንም ያህል እቺ ልጅ innocent ብትመስልም የምታወራበት መንገድ የዋህ ቢመስልም ማለት ነው ያን ያህል ግን አይደለችም ማለት ነው። Relationship ምርጥ ሴት ልትሆን ትችላለች guys፣ I don't complain that፣ አላቃትም personal life ላይ፣ ግን ደግሞ relationship type ላይ እየነገረቻችሁ ያለችው Work አላደረገም። ለምን? አንቺ problem ስለሆንሽ ነው ወይስ እሱ problem ስለሆነ? ያንን figure out ማድረግ አለብን አይደል?
አንዳንዴ በፍቅር የተጎዳው ነገር በጣም ብዙ ህይወትህን እንድታይ ያደርግሃልና እሱን ነገር እንትን ብያለሁ፣ በደንብ ተምሬ።
ኪነ ጥበብ ውስጥ ያለ ሰው ነበረ?
አይ አይደለም።
Notice አረጋችሁ ሴቶቹ የሚያወሩት ንግግርን ከ pain ኤ ተምሬያለሁ፣ ከህመሜ ተምሬያለሁ። ከህመማቸው የማይማሩ ሰዎችን ደግሞ ልታመጡ ከቻላችሁ ሴቶች ብቻ ናቸው። ካለፉበት relationship፣ ካለፉበት social interaction የማይማሩ ፍጡሮች ቢኖሩ ሴቶች ናቸው። ምክንያቱም የራሳቸውን ህመም ማዳመጥ እንጂ ማለት ነው ምንድነው የሰራው ስህተት፣ ይህንን ራሳቸውን ጠይቀው አያውቁ። በጭራሽ ራሳቸውን ጠይቀው አያውቁ። ለእኔና ለእሱ መፋታት እኔ ነኝ ምክንያቷ የምትል ሴት ማለት ነው በጭራሽ አታምጡልኝ።
ትውቃችሁ ከትምህርት ቤት ጀምሮ ነው?
አይ አይደለም። የመጀመሪያ ዓመት ዩኒቨርሲቲ ኮሌጅ እየነበርኩ።
በፍቅር ምን ያህል ቆያችሁ?
2 ዓመት 2 ዓመት አዎ።
2 ዓመት።
2 ዓመት ምናምን የቆየችውን በፍቅር ማለት ነው ከዛ አይነት ሰው ጋር ነው break up ያደረገችው። 2 ዓመት፣ 2 ዓመት በጣም ልትሰላቻችሁበት የምትችሉበት የሆነ የህይወት ጉዞ ነው። ሴት ልጅ ደግሞ ልታሰለቻችሁ በምትችልበት የህይወት ጉዞ ነው 2 ዓመት። አንድን ሴት ስትተዋወቁ ማለት ነው በቃ በአንዴ ላግባሽ እንጂ በቃ እንዴ በጣም ወድጄሻለሁ ቶሎ ወደ ትዳር እንግባ don't say that፣ ጭራሽ እንደዛ እንዳትሉ። 2 ዓመት ጠብቁ። የምሬ ነው የምላችሁ፣ 2 ዓመት ጠብቁ። ያ በጣም የምትዋደዱት honeymoon period ኣችሁ እስኪያልቅ እስኪሟጠጥ አንተን በአንተነት ነው እንደ የወደደች የምርም or ደግሞ ለምሰጣት resource፣ ለምሰጣት time፣ ለእያንዳንዱ ከአንተ ለምታገኘው benefit ነው የወደደች ወይስ አንተም በአንተነትህ መውደዷን check ልታደርግ? Take time guys፣ የተወሰነ ጊዜ ውሰድ።
አሁን አዲሱ ነጠላ ዜማሽ ከወጣ በኋላ አልደወለም? ለእኔ ነው ወይ?
አዎ፣ አይ congra ተብያለሁ።
ኦ።
አዎ።
ሌላ ህይወት ውስጥ ነው እሱ ያለው?
አዎ። በትናንትና የፍቅር ህይወቴ ስለተጎዳሁኝ ነገን ደፍሬ መቀጠል እንደዚህ ነገን በፍቅር ህይወት ማመን ከብዶኛል እና ዋና ሀሳቡ ከብዶኛል አይደለም፣ በል ትናንት ይሄድልኝ የሚል lyrics አለው መሀል ላይ።
ለአዲስ ህይወት ልነሳ።
አዎ።
እንዲሁም ምን አይነት የማይረባ ሰውዬ ነው አንቺን በፍቅር ህይወት የሚበድለው ግን ማን ነው? አዎ፣ ለአዲስ የፍቅር ግንኙነት ተዘጋጅተሻል?
ድኛለሁ፣ ጤነኛ ሰው ነኝ።
ማፍቀር
I don't think ድና ጤነኛ ሰው ሆና የህይወት ጉዞዋን በዛ መንገድ የቀጠለች የምርም በደንብ የተማረች ከሆነ የምታወራው ነገር አሁን ከምታደርገው ተግባር ጋር ተመሳሳይ መሆን መቻል አለበት። ከህመሟ እየዳነች ተለውጬበታለሁ የምትል ከሆነ ያ ለውጥ ምንድን ነው የሚያሳየው አንቺ ላይ?
እንደመታመም ነው የምታየው?
አይ አለማፍቀርን ነው እንጂ ማፍቀር አለመቻልን ነው እንደ ህመም የማየው።
አዎ። አሁን መዳንሽ ለፍቅር ግንኙነት ራስሽን አዘጋጅተሻል ማለት ነው።
አዎ ማለት ጤነኛ ሰው ነኝ። እንደ ማንኛውም ሰው ነገን መቀጠል፣ ማግባት፣ መውለድ፣ ጥሩ እናት መሆን።
Relationship ላይ
እድሜዋ ደርሶ ነው በነገራችን ላይ እድሜዋ ለትዳር የደረሰችበት even ያለፈችበት አሁን ልጅ መውለድ የምትፈልግበት time ላይ ነው። ግን ደግሞ ለምንድን ነው ያንን ጥያቄ ሊጠይቅሽ የሚችል ሌላ ወንድ ጠፍቷል ወይ በዙሪያሽ?
አይደለሁም። አሁን single ነኝ።
ወደ ፍቅር ህይወት ውስጥ ያልገባሽ በምን አጋጣሚ ነው?
ሰዎች እድሜያቸው ስለደረሰ ቆንጆ ስለሆኑ ስለሰሩ ምናምን ነው ብዬ አላስብም። የሚመጣው እግዚአብሔር መፍቀድ አለበት። ስለዚህ ምናልባት እግዚአብሔር አልፈቀደውም እና ትክክለኛውን ሰው አላገኘውም ይሆናል። ግን ያው እግዚአብሔር ሲፈቅድ ደግሞ በጣም ጥሩ ሰው እንደማገባ እና ጥሩ ሰው እንደሚመጣ ህይወቴ ላይ ስለማስብ የኔ ድርሻ መጸለይ ብቻ ነውና።
ዋን ወጠረሽ እየጸለይሽ።
አዎ።
ሰይፉ fun የሚያደርግባቸው ነገር ደስ ይለኛል። እንደዚህ ማለት ግን ዝም ብዬ እኔ በቃ መጸለይ ላይ ነኝ፣ ከፈጣሪ ነው የምጠብቀው ዱብ እንዲልልኝ ማለት ነው። እች ልጅ በስራዋ በኩል ማለት ነው አርቲስት ነች። በዙሪያዎቿ በጣም ብዙ አርቲስቶች ይኖራሉ። በጣም ብዙ እሷን የሚፈልጉ ወንዶች አሉ። ከነዛ ሁሉ ወንዶች ማለት ነው አንዱን መምረጥ ከበዳት። Even አንዱ ከዛ መሀል ማለት ነው ላገባሽ እፈልጋለሁ የሚላት ወንድ ነው የጠፋው። ሰው ያንን ወንድ እሷ አልፈለገችውም ወይስ እሷ ራሱ በነዛ ሰዎች attract አልሆነችም? ምርጫ ላይ ነች። ከዛ ፈጣሪ ይስጠኝ፣ የኔ ምርጫ በጣም በዝቷልና ፈጣሪ ይስጠኝ። እንደዛ አይሰራማ።
የከሸፈ የፍቅር ህይወት አለሽ?
አይ የከሸፈ አባባል አዎ አለኝ። አዎ። የሌለው ሰው አለ? ያው በዚህ እድሜ ላይ ይኖረናል አይደል? ሁላችን።
ከስንት አንድ ከአንዳንድ የሚሳካለታል።
አዎ።
ሊዲያ ግን ምን አይነት ሰው ነው? አሁን ለምሳሌ በፍቅር ህይወት ብዙዎቹ የሚሉት ነገር አለ። እሱ ሰውዬ ግን የለም። ምን አይነት ሰው ነው?
እግዚአብሔርን የሚፈራ ሰው ህይወታችን ውስጥ ያስፈልገናል አይደል? ሁላችንም።
አንድ
እንደዚህ ነው ብዬ specifically ባላስቀምጠውም ያው ደግ ሰው፣ ሰው የሚወድ ነው። እኛ በጣም ቤት ውስጥ ከብዙ ሰዎች ጋር ነው ያደግኩትና እኔ ሰው ከሰዎች ጋር መኖር የሚወድ ሰው።
ይህንን ጥያቄ የትኛዋንም ሴት ብትጠይቁ ማለት ነው አሸን አሸን ማለት ነው ነገር ልነግራችሁ ትችላለች። በጣም ብዙ ከወንዶች የምትፈልገውን ይሄ ወንድ እንደዚህ መሆን አለበት፣ ወንዱ እንደዚህ አይነት ነገር ሊያደርግልኝ እፈልጋለሁ ምናምን የሚለውን ታሪክ ማለት ነው ሴቷ ብዙ ትነግራችኋለች። አንቺ ግን ያ ወንድ በህይወትሽ ከመጣ ማለት ነው ምን አይነት ሴት ነው ልትሆኝለት የምትችይው? Even ሴቶችን ማለት ነው አሁን ባለንበት time ከወንድ ምንድን ነው የምትፈልጊው ብላችሁ መጠየቃችሁን አቁሙ። አንቺ ለወንዱ ምንድን ነው ለማድረግ ዝግጁ የሆንሽው?
ደስ ይለኛል።
አንቺን ብቻ ሳይሆን ቤተሰብሽን፣
ቤተሰቤንም ጓደኛም በቃ ሰው የሚወድ ሰው ቤቱ ሲመጣ ደስ የሚለው። ትዳር ወይም ደግሞ relationship የምንኖርበት ምክንያት አንዱ ነው እንጂ ዋነኛ ምክንያት ብቻ አይደለም። እና
Thank you። ትክክል ነገር ነው ያለችው በእውነት።
እግዚአብሔርም ሲፈቅድልህ ነው እንዳልኩ እና ደግሞ
Someone who is no hope፣ ምንም አይነት ተስፋ የሌለው ሰው ሊያወራው የሚችለው ነገር አለ አይደል? አንዳንዴ ሰዎች ምን እናደርጋለን መሰላችሁ? በጣም ታመን እያንዳንዱ ቦታ ሄደን check ካደረግን በኋላ ለህመማችን ፈውስ የሚሆነን ነገር አሁን ፈጣሪ ብቻ ነው ሊያግዘኝ የሚችለው። ፈጣሪ የመጨረሻ choice ኣችን የምናደርግበት time ሁሉንም ነገር አድርገን ካጠናቀቅን በኋላ ፈጣሪ ላይ ምናምን ተስፋ የምጥሉት ነገር ማለት ሲጀምርም ፈጣሪ ላይ ተስፋ መጣል ያለባችሁ ሆናችሁ choice ካለቀባችሁ በኋላ ምንም ልታረጉት የምትችሉት ነገር ሲጠፋባችሁ ፈጣሪ ላይ የምትመኩት ነገር ያ የተሳሳተ ሐሳብ ነው። ሲጀምርም ፈጣሪ ላይ መመካት እያለባችሁ ሰው ፈጣሪን ዝም ብለሽ ከመለመን ይልቅ ማለት ነው ወደ አንቺ ቀርበው አንቺን ሊያወሩ ፍቃደኛ የሆኑትን ወንዶች ማለት እድል እየሰጠሻቸው ነው።
እድሜም ይባላል። አዎ እኛም እድሜያችንን ጊዜያችንን መጠቀም አለብን። ራሳችን ላይ ደግሞ መስራት አለብን። ሰው ራሱን ሳያውቅ ሌላ ሰው ህይወቱ ላይ ማምጣት አለበት ብዬ አላምንም እኔ። ስለዚህ አሁን አንዳንዴ ልጅ፣ ትዳር በዚህ እድሜ ይሄዳል ምናምን ይባላል፣ ግን ሁሉንም የሚሰጥህ እግዚአብሔር ነው። አንዳንዴ 19 እና 20 ዓመት ላይ አግብተህ ልጅ ላይኖርህ ይችላል፣ ላትወልድ ትችላለህ፣ የምትፈልገውን life ላትኖር ትችላለህ። ስለዚህ ከዛ በኋላ ደግሞ 60ዎቹ ላይ 50ዎቹ ላይ የድሮ relationship ኡን አግኝቶ በጣም ጥሩ ትዳር የሚኖር ሰው አለ፣ በጣም አርጅቶ ተጋብቶ። ስለዚህ
እነዚህ ሴቶች በነገራችን ላይ በጣም ተስፈኛ ናቸው። የሆነ ጊዜ እምቢ ብለውት የሄዱትን ወንድ ማለት ነው ህይወታቸው ካለፈ ምንም choice ካለቀባቸው በኋላ ማለት እዛኛው ወንድ ተመልሰው ከሱ ጋር መጣመርን ያስባሉ። እነዛ ወንዶች የሉም። አሁን ወንዶቹ ነቅተዋል። እናንተ ከምታደርጉት trick እድሜያችሁ ከሄደ በኋላ ለወንድ ልጅ ልትሰጡት የምትችሉትን time ጊዜያችሁን ያንን የምትሰጡበት እድሜ ላይ አይደላችሁ። Relationship እኮ second thing ነው፣ ሁለተኛ ነገር እኮ ነው። Really የምትኖርበት ዓላማ ሳይሆን ከዓላማው የዓላማዎቹ አንድ ግብ እኮ ነው። So we know that፣ እናውቀዋለን እኮ። ግን ደግሞ ሽፉ ፈጣሪ አዳምን ሲፈጥረው ማለት ነው ዓላማ ሰጥቶት ነበረ። ግን ደግሞ ሚስትን የፈጠረለት ዓላማ ሚስቱ ራሱ ከሱ ጋር ስትሆን ምን ያህል ልታግዘው support ልታደርገው እንደምትችል ስለሚያውቅ የፈጠረለት። So አንቺ second thing ነው፣ ሁለተኛ ነገር ነው። 50ና 90 ሆኜ ራሱ ላገባ እችላለሁ። So ለወንዱ ልትሰጪው የምትችይው ነገር ወንዱ ከአንቺ ምን እንደሚፈልግ ያንን ካለማወቅ angle ስታዩ እንዲህ እኔ የምፈልገው ወንድ perfect guy ነው ብዬ ያሰብኩት ይሄ ወንድ ምን አይነት ሴት ነው የሚፈልገው? ከምን አይነት ሴት ጋር ቢኖር ደስ ይለዋል? ያንን ጥያቄ ራሳችሁን ጠይቁ እስቲ።
ምንድን ነው ትክ ብለሽ አየሽኝ?
አይ አንተ
አንተ ለማየት አይደለም
አይ ግን አባባሏ 50 ላይ እያልሽ ምንድን ነው አለማናገባችሁ?
እንጂ ሰይፉዬ በ50 ማን የሚያገባው እና
በፍቅር ተጎድተሻል?
እንደ ማንኛውም ሰው ተጎድተን እናውቃለን።
ይሄ ጉዳት እኮ እኔ ላይ ብቻ እኮ ነው ያልደረሰው። ለምን ስለማላቀራረብ።
ይሰብራል።
በነገራችን ላይ ሴት ልጅ በ relationship ተጎድታ ማለት move on ልታደርግ ትችላለች። በቀጣይ ሌላ relationship ውስጥ ቶሎ ለመግባት ማለት ዝግጁ ናቸው። ለምን? ከነበሩበት relationship ህመማቸው heal አያደርጉም። ቁጭ ብሎ አያስቡበትም። ለምን ተፈጠረ? ምንድን ነው የኔ ስህተት? ምንድን ነው የሱ ስህተት? ይህንን የሚያጣሩበት ጊዜ የላቸውም። በጣም በፈጣኑ ሌላ relationship ውስጥ ነው የምታያቸው። So ሴቶች በእኔ እኔም በማጣታቸው ይጎዳሉ ብለህ ልታስብበት የምትችልበት ቦታ ላይ አይደለ። እነሱም ያንን ሊያስቡ አይችሉም፣ እኔ ይጎዳሉ ምናምን ብለው። የትኛዋም ሴት አንተን በማጣቷ ልትጎዳ አትችልም። The real መጎዳት፣ ትክክለኛው መጎዳት የሚመጣው ማለት ነው አንተ ተሳክቶልህ ምርጥ ትዳር ይዘህ successful የሆነ ህይወትን ስትመራ ያኔ እሷ ያለችበት ህይወትና አንተ ያለህበት ህይወት ለየቅል መሆኑ ያ ነው ለእሷ ትክክለኛው ትምህርት። ያኔ ነው ሴቷ ተሳስቻለሁ ልትልበት የምትችለው እንጂ እስከዛ ድረስ ማለት ሴት ልጅ regret አታደርግም አንተን በማጣቷ፣ ልትጎዳም አትችልም አንተን በማጣቷ። So move on, guys። ውድ የዊዝደም ሚዲያ ተከታታዮቻችን፣ ለዛሬ ይዤላችሁ የመጣው ቪዲዮ ይህንን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። Peace out። እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት።